እኔ ብቻዬን የቆምኩባቸው ቀናቶች፣ ብቻዬን የተመሰከሩብኝ ቀኖች፣ ብቻዬን የተሳቁብኝ፣ የተሰደብኩበት ብዙ።
ይሄ በምስሉ ላይ የምትመለከቱት ሰውዬ ትላንት በጁማአ ቀን የ8 ዓመት ልጅን ወደ ራሱ ቤትና የራሱ አልጋ ላይ በመድፈር ይገኛል።
ግን አናነሳም። ካስፈለገ እናቷንም ሊደፍራት ይችላል እያልኩ አስረግጬ እየነገርኩ ነው። እኔ
አሁን ይችን ሴትዮ አንገርፋት ምን እናድርጋት? እንግዲህ ቁጭ አድርገን እንደ 5 ዓመት ህጻን ልጅ አንነግራትም። ታይ ይሄን አታርጊ ይሄን
ማግባት እቅድ አለ? በሰርግ
ሰርጉን ባገባው አሪፍ ነው፣ ግን አይ ሴት ባገባ ሰርግ ምንድን ነው?
ሰላም ጤና ይስጥልኝ የተከበራችሁ የተወደዳችሁ ቻናል ቤተሰቦች እንዲሁም አዲሶች እንኳን በሰላም መጣችሁ። ለማታውቁኝ ዋይዲቶም ነኝ። ዛሬም እናንተን ዘና ፈታ የሚያደርጉ ቪዲዮችን ይዤላችሁ መጥቻለሁ። ዘና ፈታ የሚያደርጉ ብቻ ሳይሆን አንድ አሳሳቢ ጉዳይ አለ። ወደ መጨረሻ ላይ እሱንም እንመለከታለን። ቪዲዮን እስከ መጨረሻ የተመለከታችሁ አብራችሁኝ ቆዩ። የዛሬውን ቪዲዮ አይታችሁ ከተመቻችሁ አንዳችሁም ሳትቀሩ ቪዲዮ like ማድረጋችሁን እንዳትረሱ። የተሰማችሁን ሀሳብ አስተያየትም comment አድርጉልኝ። ለዚህ ቻናል አዲስ የሆናችሁ ቪዲዮችን የተመለከታችሁ ቻናሉን subscribe ያላረጋችሁ እናንተም ቻናሉን subscribe ማድረጋችሁ እንዳትረሱ። የዛሬውን ቪዲዮ ተጋበዙልኝ። መልካም ቆይታ፣ ይመቻችሁ።
ብዙ ሰዎች ኢትዮ ሐኪምን ዱዳ እያሉ ነው። እስከ ዱዳ ነው እንጠይቀው። ኢትዮ ሐኪም ዱዳ ነክ ዱዳ ነክ። ብዙ ሰዎች ኢትዮ ሐኪምን ዱዳ እያሉ ነው። እስከ ዱዳ ነው እንጠይቀው። ኢትዮ ሐኪም ዱዳ ነክ ዱዳ ነክ ዱዳ ነክ ወይ?
አንተ የራሱ ደንቆሮ ነህ እንዴ? አዎ ዱዳ ነህ።
ምን ያደርግ አንተ ራሱ ደንቆሮ ነህ። እውነትህን ነው።
አሁን ፕሮግራም ጀመርኩ አይደል? ዘጠናዎቹ ብዬ መርቅልኝ ፕሮግራም መርቅ።
ፈጣሪ ጸጉር ይስጥህ።
አሜን። ግን ያው እኔ ይሄን ወድጄዋለሁ። ግን አሜን
ለልጅህስ ቢሆን እሺ፣ አሜን ቆንጆ።
አሜን በል ዝም ብለህ።
ይህም ጸጉር ነው። እሺ ኮፍያ ይስጥ። ለዛሬ 200 ዓመት የእርግብ አሞራን ሰርቻለሁ። የኢትዮጵያ ብሔራዊ ቡድን የዓለም አቀፍ football ሄዶ የዓለም ዋንጫ ሲያመጣ የዛሬ 200 ዓመት ኢትዮጵያ ብሔራዊ ቡድንን አየ።
ማግባት እቅድ አለ? በሰርግ
ሰርጉን ባገባው አሪፍ ነው፣ ግን አይ ሴት ባገባ ሰርግ
ሰርጉን ባገባው ነው ያለው ጫሉድ። ግን ምንድነው የተመቸኝ ነገር እቺ የእርግብ አሞራ ያላት ነገር ማለት ነው። ለዛሬ 200 ዓመት ወደፊት ማለት ነው። ያው ከ200 ዓመት በኋላ ኢትዮጵያ ዋንጫ ስትበላ ያላት ነገር ትንሽ እሷ ተመችታኛል።
ባለፈው የተፈጠረ አደጋ ነው። የሆነች ሴትና አንድ ወንድ የመኪና አደጋ አጋጥሟቸዋል። አደጋው የተፈጠረው በሴትየዋ ግዴለሽነትና የማሽከርከር ብቃት ማነስ ነው። የሁለቱ መኪኖች ክፉኛ ተጎድተዋል። ነገር ግን በሚገርም ሁኔታ ሰዎቹ አልተጎዱም። ከመኪናቸው ከወጡ በኋላ ሴትየዋ አንተ ወንድ ነህ፣ ያ በጣም የሚገርም ነው። እኔ ሴት ነኝ። Wow፣ መኪናዎቻችንን ተመልከት። በህይወት መትረፋችን ተአምር ነው። ተገናኝተን ወዳጅ እንድንሆንና በቀሪ ዘመናችን በሰላም አብረን ተጋብተን እንድንኖር ከፈጣሪ የተሰጠ ምልክት ሊሆን ይችላል። ሰውየውም መለሰ፣ ከአንቺ ጋር ሙሉ ለሙሉ እስማማለሁ ሲል መለሰ። ከእግዚአብሔር ዘንድ ምልክት መሆን አለበት። ሴትየዋ ቀጠለች፣ ይህንን ተመልከት፣ ይህ ሌላ ተአምር ነው። መኪናዬ ሙሉ በሙሉ ተጎድቷል። ነገር ግን ይህ የወይን ጠርሙስ አልተሰበረም። በእርግጥ እግዚአብሔር ይህንን ወይን ጠጅ እንድንጠጣና መልካም እድላችንን እንድናከብር ይፈልጋል ማለት ነው ብላ ለሰውየው የወይን ጠርሙሱን ሰጠችው። ሰውየው እሺ ብሎ አንገቱን ነቀነቀና ከፍቶ ከጠርሙሱ ግማሹን ጠጣና ለሴቲቱ ሰጠ። ሴትየዋ ጠርሙሱን ወሰደች። ወዲያውኑ ምንም ሳትጠጣ መልሳ ለወንዱ ሰጠችው። ሰውየው አትጠጪም እንዴ ሲላት፣ አይ ፖሊስ መጥቶ ማስረጃ እስኪሰበስብ አልጠጣም አለችው። የሰከረ አሽከርካሪ ወንጀል። ወንዶች በጭራሽ አይማሩም፣ ሴቶች ፈጽሞ አይለወጡም።
Shit, oh shit።
ከባድ ነው ለመልስም።
ደስ ብሏት ነው ማንበቧ ነው አንዱ።
አንማርም ወንዶች። እዛ አዳም እንደዛ ሆኖ አንተ እውነት ነው መቼም ወንዶች አይማሩም። 90s ላይ ጎረቤት ቲቪ ለማየት ቀስ ነው ወደ ሶፋው ያው እ?
ጭራሽ የምሬ ነው ብላችሁ like እንትን ነው፣ ልክ እኮ ነች አይደል? 90s ላይ እንደዛ ነበር አይደል? ቲቪ ለማየት ሰው ቤት ይገባል። ከዛ መጀመሪያ እንትን ላይ ነው፣ ይሄ ወለል ላይ መሬት ላይ ምናምን ነው የምትቀመጡት። ቀስ እያላችሁ ወደ ሶፋው ጠጋ ብላችሁ ከዛ ሶፋው ላይ ቁጭ ነው። ግን እሷ ምንድን ነው መጨረሻውን ትንሽ አበላሸችው። ሶፋ ላይ ራሱ ድንገት ቁጭ እንዳላችሁ ካስተዋሉ አታ ውረድ ሂድ ምናምን ተብሎ ነው የሚወጣው እንጂ ጭራሽ remote ተይዞ እግር አውጥተሽ እ?
እኔ ግን አበቃለሁ መቅዲ የምትወድ ነው ይመስለኝ። ፎንቃ ይዟታል።
ማ መቅዲ? መቅዲ እንደ ወንድሟ ነው የምታየኝ።
አይመስለኝም። አሁን ስመጣ ራሱ ስልክ ደውላ አበቃል አለና
አንቺ አልገባሽም። ስትመጣ ታያት አይደል?
እየነገርኳት መቅዲ አበቃ እንዴት ነህ?
ወይ
ሰላም ነህ? ሰላም ነህ? ምን ሆነህ ነው የጠፋኸው? ምሳ እንበላለን ምናምን ብለኸኝ።
ያ አልመችም።
Okay፣ እሺ። ያት እንዴት የሚያቀዘብዛት አበቃል።
እንደ ወንድም
ይኸው የሚያሰራው ቲሸርት አያምርም?
አበቃል እወድሃለሁ።
እንደ ወንድም እንትን አጽፋ ምናምን ወንድም የሚል እኮ ነው የቀረው። አበቃል እወድሃለሁ።
አበቃል ይኸው የሚያሰራልህን ኩባያ ጠዋት ልክ ሻይ ስጠጣ ማለት ነው አስበኝ።
ወይ
እሺ አበቃል ያምራል።
የኔ ፍቅር አለ አይደለ? ወንድም ስታደርግ የኔ ፍቅር አይነት ነገር ነው።
አንተ ወንድም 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 ምንድን ነው? አንተ አልታይ ብሎ ነው ትወድሃለች።
አልታይ ብሎ
ልጅቷ አበቃል አበቃል
እንጋባ ጭራሽ ኬፑን አሰርታ መጣች።
ይኸው የሚያሰራት ኩባያ።
አሁንስ What do you think?
አበቃል አስተማሪ አበቃል።
ቡሄ በሉ drill ያው ያው
ትዕግስት ይረጋጋ እንዳታስቀኝ። ትዕግስት ቢኖረው ሆስፒታል ነበር የምታገኘኝ። ምንድን ነው አባ?
ሙልሙል ነው።
እቺን ምታል ብር ነው ፈልገው ይሄ ሁላ እንደዚህ ጉሮሮ
ብር ነው ፈልግ
19 ግንባሬን ብዬ ቤቱን ነው የማፈርሰው።
እንደ አባ ማስፈራራት
ይሄ ሁላ ሰዓት ጉሮሮዬ እንደዚህ እስኪጮህ ብር ስጠኝ፣ በቴሌ ብርም ቢሆን ስጠኝ።
እኔ cash ብር አለ። ቴሌ ብር አለ።
አዎ፣ ይሄ ፎቅ ቤት ይዘህ እንዴት ነው ብር የማይኖርህ?
የለ cash አልይዝም እኮ ነው።
በቴሌ ብር ላክልኝ።
ቴሌ ብር አለ።
አዎ፣ 09 ላክሽ ቶሎ ቶሎ።
09
እንደው
ሙልሙሉ አነስ ግን
እቺን የምታህል ሙልሙል ሁለት ሌላም ጨምርሽ።
ኮባውንም ቢያት
እንዳንተ
ማግባት እቅድ አለ? በሰርግ
ሰርጉን ባገባው አሪፍ ነው፣ ግን አይ ሴት ባገባ ሰርግ ምንድን ነው ሰርግ?
ሰርግ የመደገስ ሀሳብ አለ ወይ?
አይጃሉድ
ምን አይነት ሰርግ ቢሆን ይችላል?
በኢትዮጵያውያን ባህልና ሕግ ሁለት ድንኳን አለ። አንደኛው ያው ያልከኝ ነው። ሁለተኛው ደግሞ ያ የስንብት ነው።
የሰርጉን ምን አይነት ሰርግ ቢሆን
አንድ ታላቅ አለኝ፣ ጀምስ ጀማል ይባላል። Hydrologist ነው። ጃሉድ ኒካህ አስሮ ቤት ከገባ የተነገረኝ ነገር ምንም በቃ ለልጅቷ የሚገርም ነው። እኔ ደግሞ አይታየኝም።
እሺ፣ ሰርጉን በዚህ ሁኔታ ላይ እንግዲህ አላህ የፈቀደው እግዚአብሔር የፈቀደው ነው የሚሆነው።
በቃ
ለምን ስለ ከሰዓት እንኳን እኛ እርግጠኛ አይደለም፣ እሱ እጅ ላይ ነው ያለው።
አይ እሱን እርግጠኛ ነኝ እኔ በቃ መሞት እስካለሁ አለሁ።
እሺ።
አይ እዛ ውስጥ እኔ ጃዳይ
አውቃለሁ፣ ልጫወት ብዬ ነው።
እኔ ለመውደድ ነው ያዘንኩኝ። ማለት ይህን ሙሉ interview እንዴት ሊጨርሰው እንደሚችል ማለት ነው። ጃሉድ ይዞራል ብቻ ዙሪያ ጥምጥም እንዲህ ነው የሚሽከረከረው።
ቆይ ድስት ግጣሙን አያጣም ይባላል። እኔና ጓደኛዬ ትሪነን፣ ሳፋነን፣ መዘፍዘፊያነን፣ ሹካነን፣ ሳሃነን፣ እስፋልትነን።
ምን ፓልት?
ነይ እኔ ላንቺ መሰለ ምለፋል። እኛ ምንድነን? ምንድነን? ግጣሙን ካል የት አለ እኛ ግጣም? እኛ ካልሲነን፣ ጫማነን፣ እግዚአብሔርን እንደ ጸጉር ነን እኛ።
ጸጉርም ግጣም አለው እኮ ይገጠማል።
ትልቅ ሴት ወድጄ እድሜዋ የገፋ እኔም ስነካካት እርጅናዋ ጠፋ። ተባረክ ብሩኩን ላንተ ነው ምጸልየው ስትለኝ ደግ ስድስት ዙር አረኩት እንደ ጎልደን ሊግ እዝጎ።
እዝጎ ብያለሁ እኔም ለአንተ እዝጎ።
ይገርሟቸዋል። እዛ አሜሪካ ሀገር ለእንስሳ ያለን ፍቅር በጣም የተለየ ነው። Specially ደግሞ ለድመት። እኔ አንድ ድመት አግኝቼ ፓስፖርት አውጥቼላት ይዣት ብሄድ በጣም ደስ ይለኛል።
ድመት በላይ የሁለት ድመት ተፈጥሯል እዛው።
አንዳንድ ሰው እንደው ምን እንደምን አሁን ይችን ሴትዮ አንገርፋት ምን እናድርጋት? እንግዲህ ቁጭ አድርገን እንደ 5 ዓመት ህፃን ልጅ አንነግራትም። ታይ ይሄን አታርጊ ይሄን አርጊ አንላትም።
Jesus.
በሻይ ብርጭቆ ፓስታ የምትበላ ሴት ናት። ሁለት ፀጉር አብቅላለች። እንግዲህ ይችን ሴትዮ ምንድን ነው የምናረጋት? ሲጀመር ምግቡ እንዴት ተደርጎ ተሰርቶ ዋጋ ተከፍሎበት እንደሚመጣ አልገባትም። ቁጭ ብላ ሳሎን ውስጥ ነው የሚመጣላት። የሚያመጣላት ሰውዬ ምን ያህል ዋጋ ከፍሎ እንደሚያመጣላት አልገባትም። ሲቀጥል ደግሞ ይሄ ስነ ስርዓት አልበኝነት ነው። በዚህ እድሜዋ መቼም ለዚህ ሴትዮ ስነ ስርዓት አናስተምርም። እሺ የኔ እህት ቆይ አንድ ጥያቄ ልጠይቅሽ። በዚሁ ሻዩንስ እንትን በሹካ
ጥያቄሽ ጥሩ ነው። ሻዩን በሹካ እንጠጣ ተመችቶኛል። ያንቺስ አበላል ሁኔታ እንዴት ነው? ስናይሽ ትንሽ
ቀድማችሁ ትዘጋጁበታላችሁ። እሺ።
እሺ፣ ማስተላልፈው ነገር አለ ብሎኛል። ምንድን ነው የምታስተላልፈው ናቲ?
ስለ አባቴ።
እሺ ይኸው ህይወትዬ።
ስለ አባቴ ነው መልእክት ማስተላልፈው። ማስተላልፈው መልእክት አባቴ ስራ ሰራለሁ ብሎ ወጥቶ እንደሄደ ቀርቷል እና መተህ እንድታይ።
የት ሄዶ?
እንጃ።
መቼ ነው እሱ? ወይ አለምዬ ጉድ! መቼ ነው ህይወትዬ?
አንድ አመት ነው።
ማነው ስሙ? እሺ ጉዴ ፈላ። ማነው ስሙ ህይወቴ ጌታዬ?
ማን ነው? ይመጣል። እሺ መልእክት አስተላልፈሃል፣ ይመጣል።
ወይኔ ጌታዬ፣ እሺ ህይወትዬ።
እሺ።
ማን ይባላል? እሺ ይኸው ስለሚያየው ይሄንን ለዚህ ነው የመጣው።
ማን ነው የሚባለው ስሙ? አዎ፣ ማን ነው
ወይኔ አበባ እኔ ጌታ ይመጣ። ማን ነው ስሙ? እኛ ምን ነን? እስቲ ንገረን። ደምሰው ማን?
ለገሰ።
ይመጣል። እሺ አበባ፣ እሺ አይዞህ። እሺ ይባላል። እሺ ይመጣል። ይኸው ይሄን አይቶ ይመጣል። በቃ አዲስ ዜና ደግሞ እንሰማለን። እሺ አበባ አይዞህ።
By any means ይህንን ቪዲዮ ማየት የምትችል ከሆነ እስቲ share አድርጉ። እናንተም ያው ኢቢኤስ ቲቪን ፖስቶታል። By any means አይታወቅም አይደል ሰው የት ሊገናኝ እንደሚችል ማለት ነው። ውጭ ሀገርም ሆኖ ከሆነ ብቻ በህይወት እያለ ያው ሚዲያ ላይ ነገሮች ሲሰራጩ፣ ቪዲዮ ሲሰራጩ ማየቱ አይቀርም። So ጥሩን መልካሙን ዜና ያሰማን። መቅዲ እንዳለች የሙስሊም ሰርግ ቤት ተጠርተ
ኧረ አንተ ሰውዬ ጤነኛ አይደለም እንዴ? የሙስሊም ሰርግ ነው።
ማለት ይህንን sound effect ኡን አውቀዋለሁ ከዚህ በፊት ማለት ይህንን እንትን ግን የልጁ acting እንደ አዲስ ነው ማለት እንድስቅ ያደረገኝ።
ምንድን ነው ጩቤ ይዘህ የምትዞረው?
አረ ጩቤ አይደለም ፀጉሬ ነው፣ ቀለም ተቀብቼው ነው።
እኔ ደግሞ ጩቤ መስሎኝ። በቃ እሺ፣ አፍጥነው አፍጥነው። ይኸው ሰዓቱን ማለት በቃ ተቀይስ ፍሬቻ መስለክ።
ምንድን ነው? ምንድን ነው?
ምን ይመስላል ምጥን ሽሮ ተቀይስ።
ሜኒው አለ? ሜኒው አምጣልኝ። Thank you. ሜኒው መምረጥ በጣም ነው የሚከብደኝ። ከጭቅና ጥብሳችሁና ከዝልዝል ጥብሳችሁ ምን ነው የሚጣፍጠው? ጭቅና በዝልዝል ብናደርግ። የዶሮ ቋንጣ፣ የዶሮ ቋንጣ አሳችሁ ቆንጆ ነው፣ fresh ነው። ከተጠበሰ በኋላ ምናምን አይጠፋም ጾሙ።
ወንድም አይዞ።
What if ዶሮ ከስጋ ጋር ተጠብሷላችሁ? ቃይ what if ዶሮን ከስጋ ጋር ጠብሰነው ሺሽ ከባብ ብናደርገውስ? ግን like ሽንኩርቱን instead of ይሄ የሀበሻ ሽንኩርት የውጭ ሀገር ባሮ ሽንኩርት ብናደርገውስ? ከዛ በኋላ
እነቃት እነቃት እያለ ነው ጀለስ።
አረንጓዴ ቃሪያ አልወድም፣ so ቢጫ ቃሪያ ብናደርገውስ? What do you think? No, መች ጨረስኩኝ። Mojito አላችሁ? አልኮል አለው? I don't know። የሌለው የሆነ የሌለውም ይረብሸኛል፣ ያለውም ይረብሸኛል። የጠጅ mojito አላችሁ? ጠጅ ባረቄ አላችሁ? I don't know፣ ግን ስኳር ነገር አልወድም። ማርማራታ ግን እወዳለሁ። ማርማራታ በዳቦ በጣም ነው ማዘወትረው ታውቃለህ።
ማርማራታ በዳቦ ቤት መብላት ትችይ ነበር።
Don't question አታርገኝ።
Question አታርገኝ። Independent ሴት ነኝ። እሺ፣ ማንነት የምታውቅ ሴት ነኝ። አባ እንዴ፣ ልጁ የት ሄደ?
ቀልዱ ቀልድ ነው ማለት የምር የምር አስተናጋጅ ቆሞ ማለት ይሄ already በቃ እዛ ጋር ስራው ነው አይደል? Like አስተናጋጅ ቆሞ አንዳንድ ሰው ይረሳል፣ አጠገባቸው እንዳለ ሁላ ይረሳል ማለት ነው። እንዴት መሰላችሁ? እናንተን ያ ሰው ሊያገለግላችሁ ነው የመጣው። So service ሊሰጥ የመጣን ሰው respect ያስፈልገዋል ማለት ነው። ማዘዝ ያለባችሁ ነገር ቶሎ ማዘዝ ማለት ነው። ምን እንኳን መጠቀም እንዳለባችሁ ካላወቃችሁ አንዴ check እስክናደርግ፣ ያው ምንበላውን እስክንወስን ሂድ ምናምን ገባችኋ ተመልሰና ምናምን ይባላል። አንዳንድ ሰው ሜኑን ቁጭ አድርጎ ቆይ ቆይ ና አትሂድ አትሂድ ምናምን ይላል። ያ ሰው እዛ ጋር ቆሞ ስንት ሰዓት እነሱ ፈልገው ምናምን ሲሄድ አትሂድ ነው። ገባችሁ? ትክክል አይደለም። እንደዚህ ነገር respect ያስፈልግ። ቡሄ ሆያ ሆዬ ነው።
ከፍቻለሁ ከፍቻለሁ ከፍቻለሁ። ደህና ነኝ።
ሆያ ሆዬ ለመጨፈር ነው የመጣ ነው። ሁሉም ነገር ጨራርሰናል። እዚህ ቤት ነው የቀረኝ።
ብቻ ነው እንዴ ሆያ ሆዬ የምትለው ታዲያ? የሉም እንዴ ጓደኞች?
በአሁኑ በየግላችን ነው ባለው ነገር ላይ ትንሽ እምነት ጠፋ። ለዛ ነው እኮ ዱላ ያዝኩት። ሰው ዝም ብሎ እየጠበቀሽ በሆያ ሆዬ እየተነሳ እያለ በዛ። እንዴት ናችሁ?
ደህና ነን።
ሀብታችሁ ደግሞ ደስ ይላል። ይሄ መኪና አንቺ ነው?
አዎ።
Wow፣ በጣም በጣም ሀብታም ነሽ፣ በጣም ሀብታም ነሽ። ልጨምር?
አዎ፣ ጨምር ጨምር። አዎ።
ክፈት በለው በሩ አመት አውደ አመት አመት የዚህም ቤት ቤታ ይሄ ሁሉ መኪና በማን ስም ነው? ቤት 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 ቤት።
ያው በቃ ያዜን።
ይሄ ምንድን ነው? 2 ሚሊዮን?
አዎ እንዴ።
ይሄማ በጣም ምን አያዋጣም። እንደዚህማ 2 ሚሊዮን ምን አላት? ይሄ ረገጥሽ ነው የምቆጥረው። ይሄማ እንዴት አይሆንማ፣ አይሆንም። እንዴት እንደዚህ ሁሉ ዋ ብዬ እንደዚህ ዋ ብዬ፣ ኧረ ተይ በእናትሽ ጨማምሪበት፣ ጨማምሪበት፣ ጨማምሪበት ቶሎ በይ በእናትሽ።
በቂ ነው።
እዛ ጋር ያሉት ሀብታም የሰጡኝ እንኳን እኮ፣ ኧረ ይሄንማ እኔ አይመቸኝም።
ያዝክ።
ኧረ ዞር በል እንዴ! 2 ሚሊዮን ግን ምንም ችግር የለም። በነገራችን ላይ የመጣውን እቀበለ ሌላ ቡሄ አለ። ይሄ ቡሄ በል እንደውም እንቁርስ ጨምሮ ራሱ ወየው እየበሉ 2 ሚሊዮን ይቀመጣሉ ቤት ውስጥ።
የምትሰሩት ነገር በሙሉ እንዲከናወን ትፈልጋላችሁ። ንኩት እንጂ ወደ ወርቅ እንዲለወጥ የእናንተ እጅ ይንካው እንጂ ያ ቢዝነስ ቢዝነስ እንዲሆን እናንተ አይናችሁን ጣሉበት እንጂ የወደቀውን ቢዝነስ እንደገና ነፍስ ዘርታችሁበት global ማድረግ እንድትችሉ መሆን ትፈልጋላችሁ። የዛ አይነት ሰው connect to your source. There is a way to connect to your source። ስለ ጸሎት ተምራችኋል በየሃይማኖት ተቋማቶቻችን። Connected ስንሆን ስንተከል ካንሰር ሰውነታችን ውስጥ መቀመጥ አይችልም። Depression እና suicidal መሆን በተአምር ሰውነታችን ውስጥ መግባት አይችልም። It's not possible። ዓለም ሁሉ እንቅልፍ የሚያጣለት ጦረኝነትና ክፋት ውስጣችሁ ሊገባ አይችልም። Because you are connected to the source። ያ ምንጭ ፍቅርና ሰላም ያለበት ቦታ ነው። በዚህ ዓለም ላይ ምንም አይነት እውቀት፣ ምንም አይነት ሀብት፣ ምንም አይነት ከስማችሁ በፊት የሚዘረዘር title ቢኖራችሁ ያንን የሚተካ ቦታ እዚህ ምድር ላይ መኖር አይችሉም። እዚሁ ምድር ላይ ባላችሁበት ሰዓት የሰማይን አይነት ህይወት መኖር ከፈለጋችሁ get connected to your source።
ሰምታችኋል። በጣም አሪፍ point ነው የምር ማለት።
የወሊድ መከላከያ ሕክምና የወሰደው አባወራ አባት መሆኑን ተከትሎ ክስ መሰረተ። የሕክምና ስህተት የሰራው ተቋም ልጅ 18 ዓመት እስኪሞላው ድረስ የማሳደጊያ ይክፈለኝ ሲል ክስ መስርቷል። ማክሲም የተሰኘው ሩሲያዊ የ45 ዓመት አባወራ ሲሆን የአራት ልጆች አባትም ነው። የኢኮኖሚና ሌሎች አቅሙን ከግምት ውስጥ በማስገባት ከባለቤቱ ጋር ባደረገው ስምምነት መሰረት ተጨማሪ ልጆችን ላለመውለድ ይወስናሉ። ዘላቂ የወሊድ መከላከያ ለመውሰድም የተስማሙት እነዚህ ወላጆች አባትየው እርግዝና እንዲፈጠር የሚያደርገውን ወይም የዘር ፍሬ ቱቦ በማስቆረጥ ወይም በእንግሊዝኛው vasectomy የተሰኘውን ሕክምና ያደርጋል። በዘር ፍሬ ቱቦ ላይ ባደረገው የቀዶ ሕክምና አማካኝነት ልጅ መውለድ እንደማይችል የተነገረው ይህ ሰውም ባለቤቱ አምስተኛ ልጅ እርጉዝ መሆኗን ተናግረዋል። ባለቤቱ አምስተኛ ልጅ እርጉዝ መሆኗን አረጋግጧል። በውጤቱ የተጠራጠረው ይህ ሰውም ድጋሚ ባደረገው ምርመራ አምስተኛ ልጅ አባት ለመሆን የተገደደ ሲሆን ሕክምናውን ባደረገለት ክሊኒክ ላይ ክስ መስርቷል። ቀዶ ሕክምናውን ያደረገው ክሊኒክም የተፈጠረውን ነገር ማመን ባለመቻሉ በግለሰቡ ላይ ባደረገው ድጋሚ ምርመራ አሁንም ማስረገዝ እንደሚችል አረጋግጧል። ክስ የተመሰረተበት ክሊኒክም ከደንበኛው ለቀዶ ሕክምና የተቀበለውን ክፍያ በመመለስ እንደሚክሰው ቢናገርም ግለሰቡ ከዚህ ያለፈ ካሳ እንደሚፈልግ ተናግሯል ተብሏል። ያለ ፍላጎቱ የአምስተኛ ልጅ አባት የሆነው ግለሰብ እኔ ሕክምናውን ያደረግኩት ኢኮኖሚንና የማሳደግ አቅሜን አይቼ እንደነበር፣ እንዲሁ ክሊኒኩ በሰራው ስህተት ምክንያት ለተጨማሪ ጫናዎች መዳረጉንም እንዲሁ ተናግሯል። ግለሰቡ ለደረሱበት ጫናዎች ካሳ እንደሚፈልግ ቢናገርም ክሊኒኩ ግን እኔ የሰራሁት ስህተት የለም፣ ነገር ግን ግለሰቡ በተአምር ነው አምስተኛ ልጅ ሊሆን የቻለው በሚል ክርክሩ እንደቀጠለ ይገኛል ሲል ኦዲቲ ሴንትራል ዘግቧል።
ዛሬ ደግሞ ሌላ የተለያዩ ሰዎች የተለያየ color የሚያዩበትን ሌላ ጫማ ነው ይዤላችሁ የመጣሁት። እዚህ ጫማ ላይ ያለው color ምንድን ነው የሚታያችሁ? ሰዎች ነጭና pink ነው የሚታየን ነው እያሉ ያሉት። እኔ ግን የሚታየኝ ፈዘዝ ያለ አረንጓዴ ወደ ሰማያዊ የሚጠጋና ይሄንኛው ደግሞ ግራጫ። እናንተ የሚታያችሁን comment ላይ ንገሩኝ። አካባቢያችሁ ላይ ላለው ሰዎች አሳዩና ምን እንደሚሏችሁ ንገሩ።
እሺ comment አድርጉ። ምንድነው የሚታያችሁ? ምን አይነት color ነው የታያችሁ? እኔ የታየኝ ፈዘዝ ያለ አረንጓዴና ግራጫ ነው የታየኝ፣ እንደሱ እንዳለው ማለት ነው። እናንተ ምን አይነት color ነው የታያችሁ? እስኪ comment አድርጉ።
ሄቨን እናት እንደ አበቄለሽ ብቻዬን ቆምኩ አይደል ያለችው። እኔ ብቻዬን እሷን ስትል እኔ ብቻዬን የቆምኩባቸው ቀናቶች፣ ብቻዬን የተመሰከሩብኝ ቀኖች፣ ብቻዬን የተሳቁብኝ፣ የተሰደብኩበት ብዙ በትምህርት ቤትም ብትል ካምፓስም ገብቼ እንዳልመረቅ ብዙ ነገር ተደርጌ አውቃለሁ። አሁን ምናልባት የኢትዮጵያ ሕዝብ የሚያውቀው ከእኔ ህይወት ከ100% እግዚአብሔርን ነው የምነግርህ 10 አይሞላም። ብዙ ያልነገርኳቸው ያልተነገሩ ታሪኮች አሉ እና ያ ህመም አለ ውስጤ እና የህፃን ሄቨንን ታሪክ ሳይ እሱ ስሜት ነው እኔ ላይ የመጣው እና ያንን ሁሉ ድል ነስቼ ዛሬ የደስታዬ ቀን ነው አልልም። አሞኛል ስል የምርን ያመመኝ የውሸት አይደለም፣ እግዚአብሔር በሚያውቀው። ምናልባት እኔ ድምፅ መሆን ከቻልኩኝ፣ መናገር ከቻልኩ፣ ልክ አንተ እንደሆንከው መሆን ከቻልኩኝ ዛሬ ስኬቴን የማበስርበት ቀን ነበር። ግን አይ የኔ ስኬት ይቀጥላል፣ ገና ነው። ብሞትም ይህ አልበም መውጣቱ አይቀርም። Already ጨርሼዋለሁ። በእኔ በኩል ያለኝን ጨርሻለሁ። አባቴን አስደስቼዋለሁ። ለአባቴ ማድረግ ያለብኝን አድርጌያለሁ። አሁን ደግሞ ድምፅ ለሌላቸው ድምፅ በሆን እንደ ጋዜጠኛ ስትሆን ታውቀዋለህ።
ቬሮኒካ እውነቷን ነው። ምን መሰላችሁ ያደረገችው? አልበሟ ሊወጣ ነበረ። So አልበሟ የሚወጣበትን ቀን ነው ያራዘመችው። ህፃን ሄቨን ጋር በተያያዘው ጉዳይ ማለት ነው። አልበሜ አሁን ላይ እንዳይወጣ አራዝመው ያለው ብላለች። በጣም የሚገርም አይነት ውሳኔ ነው የወሰነችው። ማለት ረጅሙን ጊዜ ጠብቃ 3 ዓመት ምናምን ከዛ በላይ የጠበቀችበት አልበም ነበር። ያ ነገር ግን አሁን ላይ በዚህ ሁኔታ እንዳይለቀቅ ለእሷ ለልጅቱ ክብር ስትል ይህን ነገር አድርጋለች። በጣም በጣም ነው ማለት ደስ ያለኝ የገረመኝም ማለት ነው። ግን እንደሰማችኋት ቬሮኒካም የራሷ ህመም አላት። ገባችሁ አይደል? ይሄ እንዴት ነው እንደዚህ አይነት ጉዳዮች ሲነሱ indirectly ብዙ ኢትዮጵያውያን ሴቶች አሉ በእንደዚህ አይነት ነገር ያለፉ ማለት ነው። እዚህ የህፃን ልጅ ጉዳይ ማለት ለመስማትም ለማየትም በጣም የሚቀፍ ነው፣ የሚቀፍ ይሄ ከአእምሮ በላይ የሆነ ነገር ነው ይሄ ድርጊት ማለት ነው። ግን ይሄ ድርጊት የብዙ ሴቶች ይሄ ቁስሉ አለ ውስጣቸው ማለት ነው። አይታ እያነቡ ሲያወሩ ምክንያት አላቸው ሁሉም የሚያወሩበት ማለት ነው። ራስ ላይ የደረሰም ነገር ሊሆን ይችላል፣ በሰውም ሊሆን ይችላል፣ በሚያውቁትም ሰው በሚሰሙትም በምንሰማውም ነገር ማለት ነው። So የብዙ የብዙ ኢትዮጵያውያን ሴቶች ቁስል ነው ይሄ ነገር ማለት ነው። So ቬሮኒካ ያደረገችው ነገር የምሬ ነው የምላችሁ፣ በጣም big respect፣ በጣም ነው ያከበርኩ። ሌላው ደግሞ አንድ ቪዲዮ ተልኮልኝ ነበረ የሄቨንን ጉዳይ ዋይ ዋይ ብለን ሳንጨርስ ሌላ ሌላ ትኩስ ሌላ ነገር ተፈጥሯል።
ኢና ሊላሂ ወኢና ኢለይሂ ራጂዑን። ይሄንን ቪዲዮ እንዳታሳልፉ፣ share copy link አድርጉልን ለሁሉም ሰው እንዲደርስልን። ይሄ በምስሉ ላይ የምትመለከቱት ሰውዬ ትላንት በጁማአ ቀን የ8 ዓመት ልጅን ከዳዋ ቦታ በማስጠራት ጁስ እገዛልሻለሁ ብሎ ወደ ራሱ ቤትና የራሱ አልጋ ላይ በመድፈር ይገኛል። እና ደግሞ ሰውየው ይሄ ምስሉ ላይ የምትመለከቱት ሰውዬ የአባቷ ቅርብ ጓደኛ ሲሆንና ለእሷ ደግሞ አጎቴ ብላ ጠርታ ትጠራዋለች። እሱ ያደረገው ድርጊት እንኳን ከሰው ከእንስሳም አይጠበቅም። እና በእናታችሁ ለሴቶች ፍትህና ለህፃናት ፍትህ እንፈልጋለን። እና ይሄ ምስሉ ላይ የምትመለከቱት ሰውዬ የአምስት ልጆች አባት ሲሆንና ልጆቹ ከ18 ዓመት በላይ ይሆናሉ። በቅዳሜ ቀን ከጠዋቱ 12 ሰዓት ላይ በቁጥጥር ስር ውሏል። ፍርድ ቤቱ አልፈረደበትም። ፍትህ ለህፃናት እንዲሆን እንፈልጋለን። ለሁሉም እንዲደርስ አድርጉ።
እኔ ወንድ መሆኔ እያስጠላኝ ነው። እዚህ ሀገር ላይ ወንድ መሆኔ እያስጠላኝ ነው። የምሬ ነው የምላችሁ። ምንድን ነው አሁን ይሄ ማለት ይሄ የቅርብ ጉዳይ ነው። ላይ እኔ አላቅም ማለት ምን አይነት ጊዜ ላይ እንዳለን አላቅም። በጣም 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 ነው የሚያሳፍረው። ደግሞ ምንድን ነው ወላጅ አባት የሆኑ ሰዎች ልጅ ወልደው የልጅን ስሜት የሚያውቁ፣ ልጅ ሲነካ ምንድን ነው፣ እንዴት ያደርጋል፣ ምንድን ነው የሚያደርገው የሚለውን የሚያውቁ ሰዎች ማለት ነው። ጎረምሳ ወጣት አይደለም እንደዚህ ነገር እያደረገ ያለው። የሄቨን ላይም ያን ነገር ያደረገው አባት የሆነ በእሷ እድሜ ልጅ ያለው ሰው ነው ያንን ነገር። ይሄም ደግሞ እንደምትመለከቱት ትልልቅ ልጆች ወልዶ ያደረሰ ትልቅ ሰው ነው ይህን ነገር እያደረገ ያለው። ስለዚህ አሁን ላይ ልክ እንደተደረገው አሁን በሄቨን ጉዳይ በቃ ይሄ ነገር እልባት ካላገኘ ማንም ሰው አያቆምም አሁን ላይ ማለት ነው። ሚዲያው ላይ ዘመቻው ተከፍተዋል። ምንድነው እስከ መጨረሻ እንሄዳለን ነው። በዚህ ጉዳይ የመጨረሻው ነገር እስካልመጣ ድረስ ማናችንም አናቆምም ነው። እንደ ሀገር ይህን ነገር እንደዛ ተብሎ ነው አሁን ላይ ሁሉም ሰው እየተንቀሳቀሰ ያለው ማለት ነው። ይሄ ነገር መፍትሄ ካልተሰጠ ይኸውላችሁ ይሄ ነገር ሆኖ በዚህ መሀል እንኳን ይሄ ነገር ተፈጠረ አሁን ላይ ማለት ነው። ከዛም ይቀጥላል። So ይሄ ነገር ከስሩ ለማስቆም የግድ የግድ ተጨባጭ የሆነ እንዲህ በግልጽ የሚታይ አይነት እርምጃ መወሰድ መቻል አለበት። ካልሆነ ነገም ነገ ወዲያም የአጭር ጊዜ ወሬ ይሆንና ይቀራል። ይሄ እንዴ ነው short memory አይደል? እኛ ሀገር ብዙ ጊዜ የሆነ ነገር ይፈጠራል፣ የሆነ ለሳምንት ለ3 ቀን ለ4 ቀን ይወራል፣ ከዚያ ነገር ያልፋል። ገባችሁ? እንደዚህ አይነት trend አለ፣ እንደዚህ አይነት ነገር አለ። ሁሉም ነገር ሲመጣ ወደኋላ ዞር ብለን ካስተዋል እንደዛ እያለፍን ነው እዚህ ጋር የደረስነው። አሁን በቅርብ እንኳን ብዙ ነገሮች መጥተዋል፣ ግን አልፎ ቀርተዋል። ገባችሁ? ይሄ ነገር ግን እንደዛ ተብሎ መቅረት ያለበት ነገር አይደለም። በቃ አሁን ላይ ሁላችንም በዚህ ጉዳይ እስከ መጨረሻው መሄድ መቻል አለብን፣ የግዳችንም ማለት ነው።
ከህፃን ሄቨን የክስ ጉዳይ ጋር በተያያዘ እንዴት ክሱ እንደተሳሳተና ፍርዱ እንደተዛባ አንድ የህግ ባለሙያ እዚህ ቲክቶክ ላይ ማለት ነው message አድርጎልኝ ነበር። በደንብ የሚያስረዳ ነው። በጣም ዝርዝር ነው። ህጎቹን እያንዳንዶቹን አንቀጹን ዘርዝሮ ነው የላከልኝ። እንደወረደ ላንብብላችሁ። የሞት ፍርድ ይገባዋል ሲል ከስሜታዊነት ሳይሆን በደንብ ህጉ ላይ የሞት ፍርድ ብሎ የተቀመጠውን ያሳያል። ህፃን ሄቨን ላይ በአሰቃቂ ሁኔታ አስገድዶ መድፈርና ግድያ የፈጸመው ግለሰብ በሞት ቅጣት መቀጣት አለበት ይላል። ተከሳሽ ለመስማት በሚዘገንንና በሚከብድ ሁኔታ የ7 ዓመት ዕድሜ ላይ የምትገኝ ህፃንን በአሰቃቂ ሁኔታ ለተፈጥሮ ተቃራኒ በሆነ መንገድ አስገድዶ ደፍሯት ወይም ደግሞ አበላሽቷል። ይህም እንዲሸፈንና እንዳይገለጽ ለማድረግ በማሰብ የህፃኗን ህይወት በገፍ እንዲያልፍ ያደረገበት ወይም ደግሞ የገደለበት ተግባር በአዋጅ ቁጥር 410 1996 በወንጀል ህግ አንቀጽ 539 ህዝባር 1 በቅንፍ ሐመርሃ ከባድ የሰው ግድያ ሲሆን ቅጣቱም እድሜ ልክ እስራት ወይም ደግሞ ሞት ነው። ከዚህ በተጨማሪ በተደራራቢነት እድሜው 13 ካልሞላት ሴት ልጅ ላይ የሚፈጸም ድፍረት፣ በደል ወይም ደግሞ አስገድዶ መድፈር አንቀጽ 627 ቅጣቱም ከ15 ዓመት እስከ 25 ዓመት በሚደርስ ቅጣት የሚያስቀጣ የወንጀል ተግባር። ተከሳሽ የፈጸማቸው ሁለት ተደራራቢ የወንጀል ቅጣቶች ተደምሮ ሊያስቀጣ እንደሚገባ የፌዴራል ጠቅላይ ፍርድ ቤት ቅጽ አወሳሰን መመሪያ ቁጥር 2 ህዝባር 2006 ያሳያል። ከዚህ መገንዘብ የምንችለው ቅጣቱ ቢደመር ከእስራት ቅጣት እርከኑ ጣሪያ የሚያልፍ በመሆኑ በቅጣት አወሳሰን መመሪያው መሰረት የእስራት ቅጣት እርከን ጣሪያ የተቀመጠው እርከን 39 ሲሆን ቅጣቱን በሞት ወይም እድሜ ልክ እስራት ላይ የሚወድቅ በመሆኑ ተከሳሽ ሰብአዊ በማይመስል አሰቃቂና ዘግናኝ በሆነ ሁኔታ የፈጸመው ተደራራቢ ወንጀል በመሆኑ ሊያጠራጥር በማይችል ሁኔታ የሞት ቅጣት ሊቀጣ ይገባው ነበር ይላል። በምን አይነት የሰው ማስረጃና ሰነድ ማስረጃ መዝገቡን መዝነው ተከሳሽን በ25 ዓመት ጽኑ እስራት እንደቀጡ ግራ ቢያጋባ፣ ነገር ግን የአማራ ክልል ዳኞች ማህበር የሰጠውን መግለጫ የተመለከተ የህግ ባለሙያ የወንጀሉን መዝገብ ለማየት ስልጣን ያለው ፍርድ ቤትና አቃቢ ሕግ መዝገቡን የመሩበት አግባብነትን ለመገመት አያዳክትም። ከመግለጫውም የተረዳው ጥፋተኛው ተከሶ ጥፋተኛ የተባለበት ወንጀል ህግ አንቀጽ 627 እድሜያቸው 13 ዓመት ባልሞላቸው ህጻናት ላይ የሚፈጸም ድፍረት በደል ላይ ብቻ በመክሰስ ተከሳሽ 25 ዓመት ጽኑ እስራት የተቀጣ አድርጎታል። እንደው ለምሳሌ የምርመራ መዝገቡ በአንድ የወንጀል አይነት ብቻ የሚያስከስስ ቢሆንና አንዱ ወንጀል አንዱን ጠቅልሎ የሚያካትት ወይም ደግሞ የሚጎርስ ቢሆን እንኳ የግል ተበዳይ ህፃን ሄቨን እንደሞተች የሚታወቅ በመሆኑ ተከሳሽ ተከሶ ሊቀጣ የሚገባበት አግባብ ለተፈጥሮ ተቃራኒ በሆነ መንገድ አስገድዶ ደፍሯት ወይም ደግሞ አበላሽቷል። ይህም እንዲሸፈንና እንዳይገለጽ ለማድረግ በማሰብ የህፃኗን በከባድ የሰው ግድያ አንቀጽ 539 ህዝባር 1 በቅንፍ ሐመርሃ መሰረት ቢሆን ተገቢውን ቅጣት ይቀጣ ነበር። የይግባኝ ሰሚ ፍርድ ቤትም የቀረበውን የይግባኝ መዝገብ አጽንኦት ሰጥቶ መርምሮ የስር ፍርድ ቤት ውሳኔን በመሻር ተገቢውን ቅጣት ተከሳሽን እንደሚቀጣ ተስፋ አደርጋለሁ። የወንጀል ህጋችን በሴቶችና በህፃናት ላይ ያስቀመጠው ቅጣት ጥፋተኞችን እያረመ ወይም ደግሞ rehabilitate እያደረገና ህብረተሰቡን እያስተማረ ወይም ደግሞ deterrent effect እያመጣ ካለመሆኑም በላይ የወንጀሉ ተግባር እየተበራከተ እና ከሰው ልጅ ህሊና ግምት በላይ እየሆነ የመጣ በመሆኑ ህጋችን የተበዳያችን እንባ ሊያብስ፣ ፍትህ መስጠት በሚችል መልኩ ጥፋተኞችን ሊያርም፣ ህብረተሰቡንም ሊያስተምር በሚችል መልኩ ተሻሽሎ ወይም ደግሞ amend ተደርጎ ሊቀርብ ይገባል የሚል አስተያየት አለኝ። ይህ የስሜት አይደለም፣ በደንብ እውቀት ያለው የህግ ባለሙያ የላከው መልእክት እና ቢያንስ ይህንን እንኳን አይታችሁ አሁንም ተመሳሳይ ፍርድ ወይም ደግሞ ይግባኝ ብሎ የሚቀንስ ከሆነ ነገሩ አውቆ የተኛ ነው የሚሆንበት።
በግልጽ ነው የምር ጠበቃው like በግልጽ ነው ያለው ነገር ያስቀመጠው። አሁን እኮ ይሄ ሁሉ ወንጀል ተፈጽሞ በጣም የሚያስቀው ነገር ምንድን ነው? ይህ ሰው ይግባኝ እየጠየቀ ነው አሁን ላይ 25 ዓመቱ እንዲቀንስ ማለት ነው። አመቱ እንዲቀንስ። እኛ እዚህ ጋር በቃ 25 ዓመቱ fair አይደለም፣ የሞት ፍርድ በቃ መፈረድ መቻል አለበት። ከዚሁ ከህፃን ሄቨን ጉዳይ ሳንወጣ ማለት ነው social media ላይ ማለት ሁላችንም ሁሉም ሰው በዚህ ጉዳይ በጣም እጅጉን እጅጉን አዝኖ ነው ያለው። ማለት ይሄ ሰው የሆነ ይህን ነገር ሲሰማ ሰው የሆነ ማስተዋል ማሰብ የሚችል ፍጥረት ሁሉ ይሄ ነገር ዘግናኝና በቃ በምንም አይነት ይሄ በብሔር በሃይማኖት በምንም በምንም ምንም አይነት ልዩነት ቢኖር ለምን ይሄ ድንጋይ እንጨት የሚያመልክ ሰው አይሆንም። በቃ ማለት ማንም ሰው ቢሆን በዚህ ጉዳይ እንዴት ነው ወጥ የሆነ አቋም ነው አይደል? በቃ ሊኖረው የሚገባው ማለት። እዚህ ልጅ ቪዲዮ ሲሰራጭ comment ላይ የማይሆን የማይሆን comment የሚሰጡ ሰዎች አሉ። ማለት ሰው ሆነው እንዴት ሰው ይህንን ያስባል የምትሉት ማለት ነው። ከዛ ውጭ ደግሞ social media ላይ ተጽዕኖ ፈጣሪ የሆኑ ሰዎች ጭምር ማለት ነው። ሞጣ የሚባለውን ሰው ታውቁታላችሁ። እሱ ቀጥታ ያለው ነገር ማለት ነው ይሄ ለመስማቱ ላይ የሚዘገንን ነገር ማለት ነው። እስቲ እንመልከት።
እናቷን ይድፈራት እያልኩ እኮ አስረግጬ እኮ ነው።
ለንግግር ለዛ የለ፣ ለአንደበት ውበት የለ፣ ለስሜትህን የማትቆጣጠር፣ ሐሳብን የማትገዛ፣ የመጣልን የምትናገር፣ እኔ ብቻ አዋቂ ነኝ የምትል ጠማማ፣ ግትርተኛ፣ ጨለምተኛ፣ ቀና ሐሳብና ተግባር ከውስጥ የጠፋ፣ ሰዎችን በብሔር በዘር የምታበጣብጥ፣ እግዚአብሔርን የማትፈራ፣ የምታደርገውን የማታውቅ እጅግ በጣም የእውነት አሳዛኝ ነህ። በቁም የሞትክ ነህ።
ግን አናነሳም። ካስፈለገ እናቷንም ሊደፍራት ይችላል እያልኩ አስረግጬ እየነገርኩ ነው። እኔ
ስማኝ bro፣ ወፍ በሕይወት ያለ ጉንዳንን ይበላል። ወፍ ከሞተ በኋላ አዙሮ ጉንዳን ይበለዋል። ዛሬ አንተ ውጭ ሀገር ቁጭ ብለህ ማንም አይነካኝም ብለህ ሕፃን ልጅ ላይ የምትፈርደው ፍርድ አንድ ቀን ዋጋ ያስከፍልሃል። ዋጋን ታገኛለህ።
የቤተሰብ ማገር ባለሙሉ ድርሻ።
የምር የምሬ ነው የምላችሁ። በጣም በጣም ማለት እኔ እንጃ አላቅም፣ ሰው አላቅም። ብቻ ግን like አሁን ይሄ ሞጣ የሚባለው ሰው አሜሪካ ነው የሚኖረው። የሚገርማችሁ እዛው ባለበት ፖሊስ ጣቢያ ክስ ለመመስረት እየተሞከረ ነው። ያለውን ነገር ተተርጉሞ አሜሪካ ላይ እዛ ስላለ ምንም ነገር አልሆንም በሚል ነው እሱ እንደዛ እያደረገ ያለው። ግን እዛው ባለበት ክስ ለመመስረት ሂደት ተጀምሯል። አሁን ላይ ቲክቶክ ላይ account ኡ ተዘግቷል። እሱ ላይ ደግሞ direct ክስ ለመመስረት
ለማቀው ምናምን የምትይ ከሆነ ትዕግስት ሀብተወልድ በ inbox ላይ መልእክት ላኪልኝ። በተቻለ መጠን contact ላደርግሽ እሞክራለሁ እና በተቻለ መጠን አንቺም ከህግ አቅጣጫ፣ ምክንያቱም ለአንቺም እንዲህ አይነት ባል ምንድን ነው የሚሰራልሽ? ምንም አይሰራልሽም። ምልሽ ሴት ትደፈር የሚል፣ ህፃን ትደፈር የሚል ምናምን ባለጌ እንደዚህ አይነት deserve አታረጊም አይመስለኝም። I think የእሱ ቢጤ ካልሆንሽ በስተቀር መቼም እናትየዋንም ድገሟት ሲል ሰምተሻል። ካልሰማሽ እናሰማሻለን የሚናገረውን ንግግር። ስለዚህ ይህን ሰምተሽ መቼም ዝም አትይም። መቼም እንደው ዝም ብዬ እየሰቀጠጠኝ ንግግሩን ላሰማሽ ምን አርጎ ነው ምን ብሎ ነው እንዳትይኝ ነው አደራ እጠብቃለሁ ከአንቺ። ማንሽ ትዕግስት ሀብተወልድ፣ ትዕግስት ሀብተወልድ ከአንቺ የምጠብቅብሽ ነገር አለ። አለበለዛ የእሱ ቢጤ የእሱ አይነት ከሆንሽ ምልሽ ተጠያቂ የምትሆኘው አንቺም ነው፣ እሱ ብቻ አይመስለኝም። አንቺም ተጠያቂ ነው የሚያደርግሽ። So you don't have to ሁለታችሁም እስር ቤት ገብታችሁ ልጅ ማን ያሳድጋል በኋላ? ልጅ ካላችሁ አላቅም፣ ልጆቻችሁ ካላችሁ እንዴት ነው ልጆቻችሁ ያደጉት የሚያድጉት ምናምን የሚለውንም እንማከራለን። I think ጨዋ ከሆንሽ እኔ ህፃን ስትደፈር እኔ አልቀበልም ምናምን የምትይ ከሆነ well እንግዲህ መነጋገር አለብን፣ እርምጃ አብሮ እንዲወሰድ ማለት ነው። አንቺም የሚያስፈራራሽ ከሆነ I think ነፃ ነው የምትወጪው። Well ጨዋ decent ሴት ከሆንሽ you don't deserve እንደዚህ አይነት ባለጌ ሰው ምን ያደርግልሻል? ይሄ እኮ አፍረት ነው ለአንቺ እፍረት፣ ለልጆቹ ሀፍረት ነው። ምንም አያደርግ። ይሄ ለአንቺ የሚጠቅምሽ ይሄ ልጅ እስር ቤት ቢገባ ነው። እመኚኝ ትዕግስት ማን ነው ትዕግስት ሀብተወልድ ለአንቺ የሚጠቅምሽ እስር ቤት ቢገባ ነው። እሱን ነው እኔ የምነግርሽ። እና contact አድርገኝ በ inbox፣ ምናልባት ሌላ መረጃም ካለሽ ከአንቺ መስማት ፈልጋለሁ።
ሄቨን ነው ፌቨን ያለች ቂጧን ላጋም የከፈተች ክፍት ቂጥ ሞተች አልሞተች ያገባኝ። ሄቨን ነው ፌቨን ያለቻት ቂጧን ላጋም የከፈተች ክፍት ቂጥ ሞተች አልሞተች ያገባኝ። እናትየዋ በአስቸኳይ ከፈለገ ሆስፒታል ወደ መቀሌ ትላክ። እች መርዝ ሸርሙጣ የራሷ ጉዳይ ነው የምልህ። እናቷን ድገማ። ጀግና ነው ደፋሪው። አምጣ ላይ አምጪ እዚህ ጋር ሻይ።
ጀግና ነው ደፋሪው፣ እናቷንም ድፈራት ሲል ሰምተሻል። ትዕግስት ሀብተወልድ ሚስቱ የዚህ ግለሰብ ባለቤት ያሰማሁሽ ምን አርጎ ነው እንዳትኝ ነው። አንተውም case ኡን ምናልባት ያለ ባልም ልጆች ካሉት ያለ አባትም መቅረታቸው አይቀርም። አንተውም case ኡን ፖሊስም አይተወውም።
በጭራሽ።
ምናልባት ለአንቺ ሌላ ባል ብታስቢ ነው ጥሩ።
አሁን ምንድን ነው እኛ ሀገር የተለመደ አንዳንድ ነገር አለ። የሆነ case ሲነሳ ፖለቲካ ውስጥና ሃይማኖት ውስጥ መደበቅ ማለት ነው። የሆነ ተከታይ ለማፍራት ወይ ወደ ፖለቲካ ወይ ወደ ሃይማኖት ይዞራል። አሁን ላይ በደንብ ካስተዋላችሁ ማለት ነው። So ይሄ ምንም ፖለቲካ ውስጥ ማንም ምንም ፖለቲካ ውስጥ አልገባም በዚህ ጉዳይ ማለት ነው። ከፖለቲካ አቋም ነፃ ሆኜ ነው እኔ የማወራው። እንደ ሰው በቃ ይሄ ማሰብ እንደሚችል እንደ ሰው ቆመን ይህን ነገር ስናስበው ማንንም አይወክልም ይሄ ማለት ማንንም ማለት ነው። So የግድ ተገቢውን ቅጣት ይሄ ሰውዬ ማግኘት መቻል አለበት። ይሄ ብቻ አይደለም። እዚሁ አዲስ አበባ ውስጥ ደግሞ እየኖረ፣ እዚሁ አዲስ አበባ ውስጥ እየኖረ ከዚች ጋር በተያያዘ ቪዲዮ ሲ post comment ላይ እየሄደ ደግ አረጋችሁ እንኳን እናትየውን ምናምን የሚሉላ ወጣት አለ። እዚሁ አዲስ አበባ ውስጥ ቁጭ ብሎ ማለት ነው። በዚህን ያክል ነው የወረድነው። ቪዲዮ ላሳያችሁ።
እሺ፣ ይህን ቪዲዮ share copy link እያደረጋችሁ ለመላው የኢትዮጵያ ሕዝብ አድርሱልኝ። በተለይ አዲስ አበባ ለመገናኛ ልጆች አድርሱልኝ። ሁላችሁም share copy link አድርጉ። ይሄ በምስሉ ላይ የምትመለከቱት ልጅ የሄቨን ቪዲዮ የሚሰሩ ሰዎች ላይ comment እየገባ ያንሳታል፣ ትደገም፣ እናትየውም ይቀራታል፣ ትደገም የሚል ልጅ ነው። ሁላችሁም share copy link እያደረጋችሁ ለአዲስ አበባ ልጆች አድርሱልኝ። አድራሻውን መገናኛ ነው። የስራ ቦታውን ከስር comment ላይ አስቀምጥላችኋለሁ። የአዲስ አበባ ልጆች ስራ ይጠብቃችኋል። ዳይ ወደ ጉዳይ በፍጥነት።
ከዚህ በፊት እንደተለመደው እንግዲህ ሰምታችኋል አይደል? እዚሁ እየኖረ ነው። ይሄ ደግሞ እንደዚህ እያለ comment የሚያደርገው ምን አይነት ሰው ምን አይነት አስተሳሰብ እንዳለው አላውቅም። አሁን ይሄ ልጅ like ይሄ እንደሌላው ጊዜ አለ አይደል? ይሄ ብዙ ነገር እየሆነ እኮ በጣም ብዙ ሰው ብዙ አይነት comment፣ ብዙ አይነት አስተያየት እየሰጠ፣ ብዙ ነገር እያደረገ ማንም ሳይጠይቀው like ኖሯል። ብዙ ነገር እየተኮነ ኖሯል። እንደዛ መስሎት ነው። ግን ይሄ እንደዛ አይደለም። በቃ ማለት እኔ በጣም ነው ደስ ያለኝ የአዲስ አበባ ልጆች ከዛ ከዚህ አስተባብሮ ልጁን ለማግኘት ችለዋል። በአካል ማግኘት ባይችሉም ኦንላይን ልጁን ማግኘት ችለዋል።
ይቅርታ የጠየኩ ያለሁት እኮ በቃ እኔ አሁን ይሄን
ይቅርታ ምን ስላደረክ ነው አንተ? ምንም ባታረግ።
አላረኩም፣ ምንም እኮ አላረኩኝም፣ ግን ይሄ ነገር ተፈጥሮብኛል ነው አሁን እያልኩ
አሁንም አላረኩም ትላለህ። በእግዚአብሔር።
እሺ አላረኩም ሳይሆን
እዚህ ጋር ያላችሁ
reply የጻፍኩት
ሰማኝ ሰማኝ፣ አሁን ማለት ነው።
ዛኪ ተረጂኝ ወንድሜ፣ አንቺ አዲስ አበባ ልጅ ነሽ፣ ተረጂኝ።
ማንም አይፈታም።
እኔ ትክክለኛው
ብችል የሆነ ዝም ብለህ ራስህ የሆነ ወስነህ ወይ የሆነ ነገር አለ ገብቶሃል። እኔ ስልሽ እንደ ወንድ ልጅም እንደ ወጣትም ነው የማወራሽ። እኔ ብቻ ዝም ብለሽ ወይ ገመድ ይዘሽ ምናምን ወይ ጫካ ውጪ፣ ገብቶሻል። ይሄ አንድ ሰው ህልውና አይደለም የሚያደርግሽው አንቺ የብዙ ሰው በቃ ይሄ አንተ ኧረ በስመ አብ ወላሂ አንተ ቆሻሻ ነህ።
ዛኪ እሺ ይቅርታ፣ እኔ እግዚአብሔር
ሰው አይደለም።
አንተ በጣም ቆሻሻ ነህ አንተ። የሰው ፍጥር የሰው ፍጡር የለብህም አንተ።
ጭራሽ ጭራሽ ጭራሽ።
አንተ ሰምተሃል?
አንተ ቤተሰብህን ነው አንገት ያስደፉ አንተ ማለት በአንተ ምክንያት ቤተሰብህ እንዴት አንገቱ እንደሚደፋ ማንም ያውቋል እኮ።
ዘሪሁን የምትባሉ ሰምተሃል?
አንተ ሟች ነህ፣ በቅርቡ ሟች ነህ እነግርሃለሁ። እሺ?
ይኸውልህ ነገ እነሱም ስራ ፈቱ ምናምን መምጣት ካለባቸው ይመጣሉ። እነሱ ያሉበት ድረስ።
ልጁን እንግዲህ እንደሰማችሁት like ከዛም ከዚህም ብለው አግኝተውታል። Live ላይ እያወሩት ነው። በአካል ቪዲዮ እንዲሰራ ምናምን ተደርጓል። የሆኑ ሂደቶች ብቻ ከዚህ ልጅ ጋር በተያያዘ እየሄደ ነው ያለው። So next ቪዲዮ ላይ አዲስ ነገር ካለ ይዤላችሁ እመጣለሁ።
ዘንድሮ ከወላድ ይልቅ መካን የታደለች ናት። ለሁለት ነፍስ አታስብም። ወላድ ግን መከራዋ ብዙ ነው። አንድ እናት ልጇን አይደለም በእንዲህ አይነት መንገድ በማንኛውም አይነት መንገድ ብታጣ ያማታል።
ለምን ያማታል? ለምን ትወልዳለች? የማያድግ የሚሞት ልጅ ለምን ትወልዳለች? ለማን ተብሎ? የት ሊያድግ ነው? የት ሊኖር ነው የሚወለደው?
ያልፋል ጥንቅሹ።
የት ነው የሚያልፈው? መቼ ነው የሚያልፈው? ትናንትናም ዛሬም እየተገደለን እኮ ነው። መቼ ነው የሚያልፈው?
ቤተሰቦች የዛሬው ቪዲዮ የተመለከታችሁትን ይመስል ነበር። እንዴት ነበር? ሀሳብ አስተያየት comment ይደረግ። ቪዲዮ like ያላረጋችሁ ሁላችሁም like አድርጉ። ለዚህ ቻናል አዲስ የሆናችሁ እናንተም ቻናሉን subscribe በማድረግ የዚህ ቻናል ቤተሰቡን በቀጣይ በአሪፍ ቪዲዮ ተመልሼ እመጣለሁ። ሰላሙን ጤናውን ብዝት አድርጎ ይስጣችሁ። ቻው።